ሰበር መረጃ። ተወዳጁ የኪነ ጥበብ ባለሙያ ኩራባቸው ደነቀ ሕይወት ማለፉ ተሰምቷል። በርካታ የመድረክ ተውኔትና የቴሌቪዥን ድራማዎች እንዲሁም ፊልሞች ላይ የምናውቀው ኩራባቸው ሕይወት ማለፉን ጋዜጠኛ ግርማ ፍስሐ ዘግቧል። ቁርስ ስጡኝ አለ፣ ሰርተው ሲያቀርቡለት ግን ሕይወቱ አለፈ። የአርቲስት ኩራባቸው ደነቀ የዛሬ ሕይወት ነው። ትላንት ከወዳጆቹ ጋር ሰላማዊ ግንኙነት ፈጽሞ ነው የገባው። ዛሬ ጠዋትም ሰላማዊ ነበረ። ጠዋት አልጋ ላይ ሆኖ ቁርስ እንዲያዘጋጁለት ተናገረ። ቁርስ አዘጋጅተው መኝታ ቤቱ ገብተው ሲቀሰቅሱት ግን በሕይወት የለም። በቃ ይሄ ነው የኩራ መጨረሻ። ይሄው ነው የማናችንም ሕይወት። ቁርስ ተሰርቶ እስኪቀርብ እንኳን ፋታ የማይሰጥ ዓለም። የሶስት ልጆች አባት የነበረው ኩራባቸው ከ5 እስከ 6 ሰዓት በቀጨኔ መድኃኔዓለም ስርዓተ ቀብሩ ይፈጸማል። የኪነ ጥበብ ሰው ኩራባቸው ደነቀ የሕይወት ታሪክ ይሄንን አሰናድተን አጠናቅረናል። ወደ እናንተ ይሄንን እናቀርባለን። ቀጥለን በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ውስጥ ኩራባቸው ደነቀ ተወለደ። በቤተሰቦቹ የሥራ ዝውውር ምክንያት ወደ አሰበ ተፈሪ የአሁኗ ጭሩ ከተማ በሕፃንነቱ በመምጣቱ የቄስ ትምህርቱን የመጀመሪያ ሁለተኛ ደረጃ ትምህርቱንም በሚገባ ተከታትሎ ወደ ከፍተኛ ትምህርት መግባት የሚያስችል ውጤት በማግኘት በ1975 ዓ.ም አጠናቋል። የጥበብ ዝንባሌ። በልጅነቱ የነበረውን ኪነጥበባዊ ዝንባሌና ተሰጥኦውን አስተውሎ ቤተሰቦቹም ሆኑ አብሮ አደጎቹና የአካባቢው ማህበረሰብ የሚሰጡት ማበረታቻ በአንደኛ ደረጃ ትምህርት ቤት ቆይታው በድራማና በሙዚቃ ክበባት የነበረው ተሳትፎ ላይ ያሳየውን ችሎታ ባጤኑት መምህራን ዘንድ ሁሌም ግንባር ቀደም ተመራጭ አደረገው። በዚህም ሞራሉ የተነቃቃው ታዳጊ በ1970 ዓ.ም የሰባተኛ ክፍል ተማሪ እያለ የ01 ቀበሌ የወጣቶች ማህበር የኪነ ጥበብ ቡድን ሲቋቋም ቀዳሚ ሆኖ ቡድኑን በመቀላቀል በውዝዋዜ፣ በዘማሪና በድምፃዊነት መሳተፍ ጀመረ። የኩራባቸው ደነቀ የነፍስ ጥሪ ግን በድራማው ዘርፍ በተዋናይነት መሳተፍ ነበረ። በጊዜው በድራማው ዘርፍ የሚሳተፉ በዕድሜያቸው ከፍ ከፍ ያሉ የሁለተኛ ደረጃ ተማሪዎችና መምህራን ነበሩ። በወቅቱ የኢህአፓ መዋቅር ተመቶ ከእስር የተፈቱት አባላቱ የኪነ ጥበብ ቡድን ወጣቶች መምህራን ተፈሪ ዘለቀ ወጣቱና ትግሉ የተሰኘ ቲያትር ወቅቱ ሳያልፍ ለማቅረብ እያዘጋጀ ጥድፊያ ላይ ነበረ። በዚያ ጊዜ የትምህርት ፈረቃው ከሰዓት በፊት በነበረው ኩራባቸው ደነቀ የቲያትሩን ልምድ ከሰዓት በኋላ ስለነበረ ከትምህርት ቤት እንደተለቀቀ ለምሳ ወደ ቤት ሳይሄድ በቀጥታ በልምምድ ቦታ በየዕለቱ በመገኘት ሲለማመዱ ያይ ጀመረ። ከጥቂት ቀናት በኋላ አንዱ ተዋናይ እያረፈደ ሲያስቸግር እስኪመጣ የእሱን ገጸ ባህሪ እያነበበ እንዲሸፍንለት አዘጋጁን ታዳጊው ይጠይቀዋል። የተዋናዩ ማርፈድ መቅረትም ተጨመረበት። ጊዜ የሌለው አዘጋጁ ተጨነቀ። ከጥቂት ቀናት በኋላ ለመተወን የተራበውን ታዳጊ እንደተለመደው ለመሸፈን ሲወጣ ያን ቀን የተውኔቱን ጽሑፍ ሳይዝ ባዶ እጁን ወጣ። ተዋናዩም አዘጋጁም አላመኑም። ያለምንም መሳሳት ተጫወተው። አዘጋጁ በመደሰቱ ገጸ ባህሪው እንዲጫወት አጸደቀለት። ሁሉም አበረታቱት። የቲያትሩ ማቅረቢያ ቀንም ተቆርጦ ለተመልካች ቀረበ። አተዋወኑም በተዋናዩ፣ በአዘጋጆቹና በተመልካቾቹ ተወደደለት። ከፍተኛ ሞራልና አድናቆትም ጎረፈለት። ጉዞ ወደ ዩኒቨርሲቲ። 1976 ዓ.ም የአዲስ አበባ ዩኒቨርሲቲ ዋናውን ግቢ 6 ኪሎ ሲቀላቀል የቲያትር ጥበብ ዲፓርትመንት መኖሩን እንኳን የማያውቀው ኩራባቸው ደነቀ ቀደም ካሉ የዩኒቨርሲቲው ተማሪ ከሆኑት የአሰበ ተፈሪ ልጆች አንተማ ቲያትር art ነው መግባት ያለብህ በሚል በርካታ አስተያየት ነበረ አቀባበል የተደረገለት። በዓመቱ የዲፓርትመንት ምርጫ ሲያደርግም ሳያወላውል አንደኛ ምርጫው አድርጎ በሞላው የቲያትር ጥበብ የትምህርት ክፍል ተመድቦ በመማር በ1979 ዓ.ም በጥሩ ውጤት ለመመረቅ በቅቷል። በዩኒቨርሲቲው ቆይታው ከመደበኛው ትምህርት ጎን ለጎን የባህል ማዕከል አባል በመሆን በተለያዩ ቲያትሮች ላይ በተዋናይነት በመሳተፍ ለዩኒቨርሲቲው ማህበረሰብ ማቅረቡን ይገልጻል። በ1980 ዓ.ም ወደ ስራው ዓለም የተቀላቀለው ከዘመቻ መምሪያ ባህል ስፖርት ሚኒስቴር ተመድቦ በዕጣ ወደ ደረሰው ጋሞ ጎፋ ክልል ሀገር አርባ ምንጭ ወደሚገኘው ቅርንጫፍ መስሪያ ቤት በጀማሪ የቲያትር ኤክስፐርትነት በመሄድ ነበረ።
የአርባ ምንጭ ቆይታው። በአርባ ምንጭ የነበረው የ2 ዓመት ቆይታ ከሰራቸው ስራዎች መካከል የማይረሳውን ሲጠቅስም በተለይ ከአርባ ምንጭ ሁለተኛ ደረጃ ትምህርት ቤት ጋር በመተባበር ለድራማ ክበባት አባላት፣ ለከተማው አማተር ባለሙያዎች ስለ ቲያትር ጥበብ በሰጠው ስልጠና በሙያ የበኩሉን አስተዋጽኦ ማድረጉንና ከተማሪዎቹ ጋር ባሳለፈው ጊዜ ያገኘው ልምድ እንዲሁ እንደሆነ አበክሮ ይገልጻል። በአርባ ምንጭ የነበረው ቆይታ አሁን ላለው ችግርን በጽናት የመቋቋም ጥንካሬ መሰረቱና መልካም እንደነበረ ቢያምንም የነፍሱ ጥሪ ግን መቼም አዲስ አበባ ገብቶ አንዱ ቲያትር ቤት መድረክ ላይ የሚተውንበት ጊዜ የናፈቀች በመወትወቷ ዝውውር ለመጠየቅ ወስኖ ቆርጦ ይነሳል። ዳግም ወደ አዲስ አበባ 1981 ዓ.ም ብቻ የተለያዩ ምክንያቶች በማቅረብ ከ10 ጊዜ በላይ አዲስ አበባ ዋና መስሪያ ቤት እየተመላለሰ ይናገራል። በመጨረሻም የመመረቂያ ጽሑፉን የሰራው በኢትዮጵያ ሕፃናት ጨዋታ ውስጥ የሚገኙ የቲያትር አላባያን በሚል ርዕስ ስለነበረ በወቅቱ አዲስ አበባ ለተከፈተው የሕፃናት ወጣቶች ቲያትር ቤት ባቀርብ ይቀናኝ ይሆናል በሚል ያደረገው ሙከራ ተቀባይነት አግኝቶ በ1982 ዓ.ም መጀመሪያ ላይ የተመኘው አዲስ አበባም ገባ። በወቅቱ ባህል ስፖርት ሚኒስቴር ከጀርመን ኤምባሲ ጋር በመተባበር ዳይሬክተርና stage manager ከጀርመን በማስመጣት የዝናቧ እመቤት የተሰኘ የጀርመን ተውኔት ከጀርመን በማስመጣት የዝናቧ እመቤት የተሰኘ የጀርመን ተውኔት ወደ አማርኛ ተተርጉሞ እየተሰራ ነበረ። እዚያ ሄዶ እንዲሆን በመታዘዙ በሕፃናትና ወጣቶች ቲያትር እየተገኘ ልምምዱን መከታተል ይጀምራል። አዘጋጁ ተዋናዩን እያሰራ እያለ አንዳንድ የተዋናዩን ስሜቶች ግር ሲሉ የአማርኛውን ትርጉም ምን እንደሚል ኩራባቸውን ይጠይቀዋል። የተዛባ ነገር መኖሩን ሲረዳም ከጀርመንኛው ጽሑፍ ጋር እያመሰካከረ እንዲያስተካክል እንዲያግዘው በማድረጉ ከዳይሬክተሩ ከፍተኛ የዝግጅት ልምድ እንዳገኘበትም ይናገራል። ከዚያ በቀበሌው ኪነት ቡድን ያጋጠመው ሁኔታም እዚህም ይከሰታል። ዋናው ገጸ ባህሪ የሚጫወተው ተዋናይ እየቀረ በማስቸገሩ ጽሑፉን ይዞ እንዲሸፍን ዳይሬክተሩ ይጠይቀዋል። ከዚያም የቲያትሩ የመክፈቻ ጊዜ በመቅረቡ ኩራባቸው ገጸ ባህሪውን እንዲጫወት በመወሰኑ በልምምዱ ተጠናቆ ይመረቃል። ከቲያትር ቤቱ ስራ አስኪያጅና ከቲያትር ባለሙያዎች ያገኘው አድናቆትና ማበረታቻ ለበለጠ ስኬት ጠንክሮ እንዲሰራ ሞራል እንደሆነው ይናገራል። ለሕፃናት መተወን የተዋናይ ከባድ ፈተና እንደሆነ የሚመሰክረው ኩራባቸው ለአዋቂ ተመልካቾች ቲያትር የመተወን አቅሙን እንዳጎለበተበትም አይሸሽግም። ከመደበኛው ስራው ባለፈ ትርፍ ጊዜ ከኃይሉ ጸጋዬ፣ ከጀማነሽ ሰለሞን፣ ከስንዱ አበበ፣ ከጸገነት ተስፋዬና ከእናት ፋንታው ቤት ጋር በመሆን ንጋት የቲያትር ኢንተርፕራይዝ የተባለ ድርጅት በመመስረት ቅርጫው የተሰኘ ቲያትር ባህል ማዕከል ተሰርተው በራስ ቲያትር አቅርበዋል። የቡድኑ ጥምረት ያስደሰተው ተፈሪ አለሙ የጫጉላ ሽርሽር የተባለ አብረው እንዲሰሩ አምጥቶ ሳይሰራ ቆይቶ ራሱ ተፈሪ፣ ጀማነሽ፣ መንበረ ታደሰና ኩራባቸው ባህል ማዕከል ተከፍቶ ከዚያም ቲያትር ባህል አዳራሽ ታይቶ እጅግ ከፍተኛ አድናቆት ተወዳጅነትን በማትረፉ ወደ ሰሜን አሜሪካ ተጋብዞ የሄደ ቲያትርም ነበረ። መንበረ ታደሰ ነፍሰ ጡር ስለነበረች በአሜሪካው ጉዞ አልነበረችም። ሙሉዓለም ታደሰ ነበረች የተካተተች። በእውነት ትልቅ ልምድ እንዳገኘም አጫውቶናል። ኩራባቸው በሀገር ፍቅር ቲያትር ከ2 ዓመት የሕፃናት ወጣቶች ቲያትር ቤት ቆይታ ወደ አንጋፋው የሀገር ፍቅር ቲያትር ተዘዋውሮ በተዋናይነትና በተለያዩ የኃላፊነት ቦታዎች ላይ ተመድቦ በመስራቱ ከዩኒቨርሲቲው በላይ ከአንጋፋዎቹ ባለሙያዎች የቀሰመው እውቀት የሙያው ክብር በጥልቀት ለመረዳት በመቻሉ ለሙያ ያለው ፍቅር በጽኑ መሰረት ላይ እንዳቆመው ሲያስታውስ በእድለኝነት ስሜት ነው። ከዚህ በኋላ እንግዲህ በተለያዩ የመድረክ የቴሌቪዥንና የሬዲዮ ድራማዎች ላይ በተዋናይነት እየተመደቡ መስራት የዘውትር ተግባር እንደሆነ፣ በተለያዩ ቲያትሮች ቤቶች የተለያዩ የመድረክ ቲያትሮች ማዘጋጀት በከፍተኛ ፍቅር የሚሰራው ከፍተኛ እርካታ ያገኘበት እንደነበረ፣ የተለያዩ መድረክ የቴሌቪዥንና የሬዲዮ ድራማዎች መጻፍ ሌላው ነፍሱን የሚያረካት ስራ እንደሆነ፣ በተለያዩ ቲያትር ቤቶች በልዩ ልዩ የኃላፊነት ቦታዎች እየተመደበ የሰራባቸው ጊዜያትም ቢሆኑ ለሙያውና ለሙያው የሚያስፈልጉ ነገሮች ለማሟላት አቅሙ የቻለውን ያደረገባቸው ጊዜያት በመሆናቸው ደስተኛ መሆኑን ይናገራል። በትወና በመድረክ ቲያትሩ ላይ ከ1982 ዓ.ም ጀምሮ ከተሳተፈባቸው በጥቂቱ ሲጠቀስ በሕፃናትና ወጣቶች ቲያትር ከዝናቧ እመቤት እና ከገንፎ ተራራ ቲያትሮች በኋላ ፍቅር ቲያትር፣ የጨረቃ ቤት፣ አይነሞራ፣ ንጉስ ሊር፣ ፍሬ ሕይወት፣ ጥሎሽ አሉ ጣውንቶቹ፣ ከራስ በላይ ራስ እና የሸክላ ጌጥ ቲያትሮች በቲያትርና ባህል አዳራሽ፣ የጫጉላ ሽርሽር ቲያትር በራስ ቲያትር፣ ቅርጫው ቲያትር ይገኙበታል። ከ directing ስራዎቹ ካዘጋጃቸው የመድረክ ቲያትሮቹ ሲጠቀስ በሀገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትሮች፣ በቲያትር ባህል አዳራሽ 3 3 አንድ ክረምት፣ ጥቁር መናኛና የጫጉላ ሽርሽር ዝግጅት በትወና ነበረ። ቲያትሮች በራስ ቲያትር ስራው የዝግጅት ከፍታውን ያሳየበት መሆኑን ባለሙያዎች ይስማሙበታል፣ እሱም ያምንበታል፣ ይኮራበታልም።
በተለይ በዚህ ሳቅ የተሰኘ ቲያትር በማዘጋጀት
ካዘጋጃቸው ሙዚቃዊ ድራማዎች መካከልም በተለይ በተለይ አንጋፋው አርቲስት አስናቀች ወርቁ ሕይወት ላይ ተመስርቶ የተጻፈው ያዘጋጀው ራሱ አስናቀች ወርቁ በትወና የተሳተፈችበት በራስ ቲያትር በ1990 ዓ.ም. ለአዲስ ዓመት የቀረበው አስናቀች ኢትዮጵያ የተሰኘው ስራ እጅግ የሚስትበት እንደሆነም ይናገራል። እንዲሁም እስከ መቼ በሚል ርዕስ በቲያትር ባህል አዳራሽ የቀረበው ከሸገር ሰርከስ ቡድን አባላት ከቲያትር ቤት ባለሙያዎች ጋር በጋራ የተሳተፈበት ዝግጅቱም አዲስ ልምድ ያገኘበት እንደሆነም ይናገራል። የተዋቡ እጆቹ የተሰኘ ፊልም እንዳዘጋጀም ያስታውሳል። ከጻፋቸው የሬዲዮ ድራማዎች እናትና ልጆቹ የተሰኘው ተከታታይ ድራማ በ1990 ዓ.ም. ለ47 ሳምንት በኤፍኤም 96.3 ሬዲዮ ጣቢያ የተላለፈና የመጨረሻው ሌሊት የተሰኘው ድራማም በብሔራዊ ሬዲዮ ጣቢያ ለ2 ሳምንት የተላለፈ መሆኑ ይጠቅሳል። በሀገር ፍቅር ቲያትር በ1994 ዓ.ም ጽፎ ያዘጋጀው መዳኛ የተሰኘው የአዘቦት ቀን የቲያትር ድርሰት አዳዲስ ቴክኒኮችን የተጠቀመበትና ከፍተኛ ተወዳጅነት ያተረፈለት መሆኑንም ይገልጻል። በበርካታ የሬዲዮ ድራማዎች ላይ በተለይም ደራሲ ኃይሉ ጸጋዬ በጻፋቸው በቅዳሜ መዝናኛ ፕሮግራም በተላለፉት አብዛኞቹም ተሳትፏል። ለሁለት ለሁለት ሳምንት በኢትዮጵያ ቴሌቪዥን የቀረቡ ጩኒና ቾምቤ የተሰኙ የህፃናት ቲያትርና የማለዳ ጤዝ የተሰኘው ድራማ ይገኝበታል። የተሳተፈባቸው የተመረጡ ጥቂት ተከታታይ ድራማዎችም ገመና 1 እና ገመና 2 ድራማዎች ብቻ አድናቂዎች ያፈሩለት መሆኑንና በተለይ በቅርቡ በአርትስ ቲቪ በሳምንት 3 ቀናት 48 ክፍሎች ቀርቦ ያለ ልዩነት በሁሉም ተመልካች ዘንድ ከስምምነት የደረሰበት ነው ማለት የሚቻል ደረጃ ተቀባይነት ባተረፈው እረኛዬ በተሰኘው ተከታታይ ድራማ ላይ ያሳየውን የትወና ብቃት ብዙዎች እንደመሰከሩ የእረኛዬ አባላት በሰሜን አሜሪካ የእውቅና ሽልማት ለመቀበል ባቀኑበት ጊዜም ከቨርጂኒያ፣ ከዋሽንግተን ዲሲ እንዲሁም ሜሪላንድ ስቴቶች ከንቲባዎች በተሰጣቸው የምስክር ወረቀትና እዚያ በሚኖሩ ኢትዮጵያውያን በተደረገላቸው ሞቅ ያለ አቀባበልና በተሰጣቸው የሞራል ድጋፍ እንዳስደሰተውም በአክብሮት ይናገራል። ጣሴ በእረኛዬ ድራማ ላይ በዛ ተከታታይ ህዝቦች በወደዱት ድራማ ላይ የሱ የኩራባቸው የገጸ ባህሪ ስም ነበረ። የቤተሰብ ሁኔታን አቅርቤ እጨርሳለሁ። ኩራባቸው ደነቀም ከወይዘሪት አስቴር ታደሰ ጋር በ1985 ዓ.ም በጋብቻ ተሳስሮ ካፈራቸው ሁለት ወንድና አንዲት ሴት ልጆች ጋር ላለፉት 30 ዓመታት እጅግ በሞቀ ትዳር ውስጥ ልጆቹንና ሚስቱን አክባሪ ትሁት፣ አፍቃሪ ባልና አባት እንደሆነ ወዳጆቹ ይመሰክሩለታል። በአሚዲያ ስም ነፍስ ይማር እንላለን። ተወዳጁ የኪነ ጥበብ ባለሙያ ኩራባቸው ደነቀ እንግዲህ የህይወት ታሪኩ ይሄንን ይመስላል። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። Like፣ subscribe ብቻም ሳይሆን ለብዙዎች share በማድረግ ስለምታደርሱም እንደዚሁ ክብረት ይስጥልን እንላለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል ይዘንላችሁ የመጣነውን ሰበር ዜና እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።